የጸጥታ ችግር የሚያስከትለውን ጦስና ጠባሳ ለማወቅ የወለጋ ምድርንና ሕዝብን ማየት ብቻ በቂ ነው። ባለፉት 3ና 4 ዓመታት በአካባቢው የነበረው የጸጥታ ችግር በርካቶች የህይወት መስዋዕትነት የከፈሉበት ነው። የሀገሪቱ የኢኮኖሚ ዋልታ የሆነውን ቡና የሚያመርቱ አራቱም የወለጋ ዞኖች በጸጥታ ችግር ምክንያት ወደ ገበያ ማምጣት፣ መሸጥና መለወጥ ሳይችሉም አያሌ ኢኮኖሚያዊ ምስቅልቅል አሳልፈዋል። በመንግስትና በህዝብ የጸጥታ ማስከበር ቅንጅታዊ ስራም አሁን አንጻራዊ ሰላም ሰፍኗል። የንግድ እንቅስቃሴም መሻሻል አሳይቷል። ነዋሪዎችም የተገኘው ሰላም እንዲጸና አብይ ጉዳያቸው ነው።
ለሰላም ሁሉም ዋርዲያ መሆን አለበት። አሁን ከበፊቱ ይሻላል። ስለሚሻለው አሁን ለዚሁ ባገኘነው ሰላም ሰርተን አብረን ተያይዘን ተባብረን አንድነት ኖረን በዚህችው ሀገር አለምተን እንድንኖር ከዚህ በፊት ያለው ጠብና ያለው ግርግር አልፏል።
Kanaan dura rakkoon nageenyaa geggeeffamaa tureera.
ከዚህ በፊት የሰላም ችግር ነበር። በንግድና ማህበራዊ ዘርፎች ላይ ትልቅ ጉዳት ነበር። ይሁን እንጂ አሁን ላይ ህዝቡ በመነቃቃት አንድ ሆኖ ይመለከተኛልን ብሎ ከለውጡ አመራር ጋር ሰላሙን እያሰፈነ ነው። አሁን እንደ ቄለም ወለጋ ጥሩ መረጋጋት ላይ እንገኛለን። ሰው ሁሉ ፊቱን ወደ ልማት አዙሯል።
Nageenya waaraa buusee eeggachaa tikfachaa jira.
Akkuma waliigalaatti iyyuu nageenya amma dhufaa jiru.
እንደ አጠቃላይ አሁን ወለጋ ላይ የሚታየው ሰላም ደስ የሚል ነው። በመንግስት በኩል የሚጠበቀው አሁን የተገኘውን ሰላም በማስጠበቅ፣ በመንከባከብ ከዚህ የበለጠ ሰላም እንዲሰፍን ማድረግ ነው።
Ho'ee itti fufa kan jedhu yaada qabna.
የአራቱ የወለጋ ዞኖች የጸጥታ ችግር እየተቀረፈ መምጣቱም የልማት ስራውም እንዲቀላጠፍ ያደርገዋል ተብሏል። ከዚህ በፊት በዞኖቹ በነበረው የሰላም ችግር በርካታ ንጹሐንን ጨምሮ አመራሮችም የህይወት ዋጋ ከፍለዋል ሲሉ አስታውሰዋል። የፌዴራልና የክልሉ መንግስት ህዝብን በማስተባበር ባደረጉት የተቀናጀ እርምጃም የጠላት አቅም ተመቷል፣ አንጻራዊ ሰላምም ሰፍኗል። አሁን የሚቀሩ ስራዎች አሉ ሲሉም ህዝብ የተለመደውን ትብብር እንዲያደርግም ጠይቀዋል።
ሰላሙን ከማረጋገጥ አንጻር የሚቀሩ ስራዎች አሉ። እነዚህን በልዩ ትኩረት በቅንጅት ህዝባችንንም ከጎናችን አሰልፈን የምንሰራ ከሆነ በአጭር ጊዜ ውስጥ በምንፈልገው ደረጃ ሰላማችንን አረጋግጠን በቅንጅት ስራዎችን እንሰራለን።
ይህ ሲሆን የተገኘውን ሰላም በማጽናት የህዝብን ፍላጎት ማሟላት ይቻላል ብለዋል። በአራቱ የወለጋ ዞኖች ውስጥ ሲሰሩ የነበሩ ጸጥታ የማስፈን ስራዎች በሁሉም የኦሮሚያ ዞኖችም እየተሰራ ስለመሆኑ ተጠቁሟል። ይህ ማለት ደግሞ በአካባቢው የሚታየው አንጻራዊ ሰላም ድምር ውጤት በክልሉም ይታያል ነው ያሉት። እንደ ክልል የተገኘው አንጻራዊ ሰላም በዘላቂነት ለማጽናት የክልሉ ከፍተኛ አመራሮችን ጨምሮ እስከታች ወርደው እየሰሩ ስለመሆኑ ተናግረዋል።
የልማት ስራውም የሰላም ማስከበር ስራውም ይበልጥ ተጠናክሮ ህዝባችን የሰላም ጥማቱ እንዲመለስ የክልሉ መንግስት በልዩ ትኩረት የጸጥታ ኃይሉን መልሶ በማሰልጠን፣ በማደራጀት፣ ህዝቡን መልሶ በማደራጀት ከዚህ በፊት በጸረ ሰላም ኃይሎች የፈረሱ የህዝብ ተቋማት፣ የቀበሌ መዋቅር አካባቢዎች ተመልሰው እንዲደራጁ በልዩ ትኩረት አመራር ከክልሉ የአስተባባሪ ኮሚቴ ጀምሮ ቀጠናዎችን ተከፋፍሎ ነው ከላይ እስከታች ተሰማርቶ ስራዎችን ሲሰሩ የነበሩት።
በዞኖቹ የሚታየውን የሰላም ሁኔታ ለማጽናት ከክልል የጸጥታ አካላትና ከመከላከያ ሰራዊት ጋር መሰረት ያለው ስራ እየተሰራ ስለመሆኑም ተናግረዋል።
ህብረተሰቡ በከፍተኛ ደረጃ ሰላም ለማምጣት ቀን ከሌሊት መስዋዕትነት ከፍሎ እየሰራ ነው ያለው። እሱ አሁን በተጨባጭም ያ እየተረጋገጠ ነው ያለው። ጀግና የመከላከያ ሰራዊታችን በስፋት ስምሪት ወስዶ እየሰራ ነው። ፌዴራል ፖሊስም ባለበት ቦታ ላይ ተቀናጅቶ እየሰራ ነው ያለው። ኃላፊነታችን የሚገባንን የተሰጠንን ኃላፊነት በሙሉ የተሰጠንን ግዳይ ለመወጣት ከሌሎች ከመከላከያም ከሌሎች የጸጥታ ከክልሉ ጋርም ተቀናጅተን እንሰራለን።
አሁን በህዝቡ የሚታየው የስነ ልቦና መነቃቃትና ፊትን ወደ ልማት ማዞር ትልቅ ስኬት ነው ብለዋል። የህዝቡ አሁናዊ ጥያቄ ልማት እንደሆነም አረጋግጠናል ነው ያሉት ኃላፊዎቹ።